ማርያም አብን ወልደዋለች ወይ? ይሄን የጠየቅኩሽ።
አልወለደችውም። ኢየሱስን ነው የወለደችው። ቃሉን ነው የወለደችው።
ስለዚህ
ቃል ደግሞ ኢየሱስ ክርስቶስ ነው።
ስለዚህ ማርያም ያልወለደችው እግዚአብሔር አለ ማለት ነው።
አለ። በቃ አሁን ዙረን ዙረን አብ ወልድ መንፈስ ቅዱስ ጋር ነው የምንሄደው አይደለ?
ስንት እግዚአብሔር ነው የምታመልኪው? No፣ ስንት እግዚአብሔር ነው የምታመልኪው? ስንት እግዚአብሔር ነው የምታመልኪው?
አንድ እግዚአብሔር ነው። አንድ ቃል፣ አንድ በእግዚአብሔር ዘንድ የነበረውን እግዚአብሔር ነውን የሚልህን ማለት ነው።
ቆይ ቆይ ቆይ፣ እሱን አንዱ እግዚአብሔር ማርያም ወልደዋለች ወይስ አልወለደችው?
አሁንም አሁን ድርቅ እያልክ ነው።
ድርቅ እያልኩ አይደለም።
እንደዚህ ከሆንን ደግሞ አንግባባም።
አንቺ የሚሆን ነገር እያወራሽ ስለሆነ አይ አይደለማ። ይህንን መልሽ ቤትዬ፣ መልሽ መልሽ ቤትዬ።
No No፣ ያነበብከው ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልሃል። ለምን እንደዛ አለ?
እሺ እሱ ሌላ ነው ትርጉሙን። አሁን የጠየኩሽ ሌላ ነው ቤትዬ።
እሺ ተርጉምልኛ፣ ተርጉምልኝና ደግሞ እኔ በምተረጉመው በነበረው ልተወውና በአንተ ሀሳብ የሚያስኬደኝ ከሆነ በአንተ ሀሳብ እሄዳለሁ።
አሁን መጀመሪያ
ገባ?
እሺ ኢብሮ አለክ ኢብሮ
አንተ ግን ድርቅ ያለ ጥያቄ ትጠይቀኛለህ። ሶስቱን ቃል አንድ መሆኑን እያወቅ የትኛውን የወለደችው አይባልም።
ቆይ ቆይ በቃ ቆይ ዮሐንስ በቃ ቆይ ችግር ዮሐንስ ወንጌል ምዕራፍ 1 አንድ ክፈትላት ላስረዳሻ ዮሐንስ ወንጌል እንዴት እንደሆነ።
Already ይገባሃል።
በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
እሺ
ይሄ ምን ማለት እንደሆነ ታውቂያለሽ?
እሺ
እግዚአብሔር እንትን ዓለማትን ምን የፈጠረበት የሚናገርበት ትንቢት በቃ ብዙ ነገርን የሚፈጥርበት ወይ ደግሞ የሚያደርግበት ይህ ቃል አለ። ይህ ቃል በእግዚአብሔር ዘንድ ነበር የነበረው። በቃ እግዚአብሔር ከአንደበቱ ቃል ይወጣል። ገባሽ? ንግረተ ቃል ንግረተ ቃል ታውቂያለሽ?
ቃል ደግሞ እራሱ እግዚአብሔር ነበረ ይልሃል።
No, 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 no፣ ቆይ ቆይ ልምጣልሽ እኮ ነው። አሁን አንድ ነገር ልንገርሽማ፣ እግዚአብሔር ቃል አለው ከአፉ የሚወጣ ማለት ነው። ገባሽ?
እሺ እዚህ ጋር ደግሞ እራሱ ደግሞ ቃል ነው ይልሃል።
ከአፉ የሚወጣ ቃል ኢየሱስ ክርስቶስ ከእግዚአብሔር አፍ ውስጥ ይመጣ ነው እኮ። እግዚአብሔር ተናጋሪ ነው ማለት ነው። እግዚአብሔር ተናጋሪ ነው ማለት ነው።
ደግመህ አንብበው። I know ከኔ አንተ ትሻላለህ።
አስረዳሻለሁ ከፈለግሽ።
በጣም አድንቀዋለሁ እንትናችሁን።
እሺ
እኔ ደግሞ እስልምናን መቀበል ካለብኝ እልሃለሁ እንደናንተ አውቄ ነው መቀበል የምፈልገው።
ትንቢተ ኢሳይያስ ምዕራፍ ቆይ ቆይ ልንገርሽ።
ገባ?
ኢንሻአላ ኢንሻአላ ቤትዬ፣ እኔ ለዛ ነው Special ቦታ ሰተን ከቅድም ጀምሮ እንትን ኢማ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ እግዚአብሔር ሲናገር ምን አለ መሰለሽ?
Thank you.
ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል እንጂ እንትን የምሻውን ያደርጋል የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ። አይሻ እግዚአብሔር ከአፉ የሚወጣ ቃል አለ። ገባሽ? ከአፉ የሚወጣ ቃል አለ። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ክፈተው። ኦሪት ዘፍጥረት ምዕራፍ 1 ይማ ምን ይላል መሰለሽ? እግዚአብሔር ብርሃን ይሁን አለ ሲል ብርሃን ሆነ። አየሻ እግዚአብሔር ብርሃን ይሁን ሲል ይሆናል። ከዛ በኋላ ደግሞ መዝሙረ ዳዊት ላይ እርሱ ብሏልና ሆኑ፣ እርሱ ምንድን ነው ተፈጠሩ የሚለው መዝሙረ ዳዊት ስንት ነበር? እሱን አውጣልኝ። አይሻ አይደለ? መዝሙረ ዳዊት ምዕራፍ 33 ቁጥር 9 ላይ እርሱ ተናግሯልና ሆኑ፣ እርሱ አዘዘና ጸኑ ይላል። አይሻ እግዚአብሔር ሰማይትን ምድርን ጠቅላላ በቃሉ ነው የፈጠረው። አይሻ አይደል? እርሱ ተናግሯልና ሆኑ፣ እርሱ አዘዘና ጸኑ ይላል። አይሻ አይደል? ገባሻ? ስለ እግዚአብሔር ቃል ተረዳሽ
አዎ።
ቤትዬ? እሺ። ከዛ በኋላ ይማይሻ ሁሉ ቆይ ቆይ እኮ ልመጣልሽ እያብራራሁልሽ እኮ እያብራራሁልሽ ነው።
ገብቶኛል። ግን እዛ አንተ አሁንም አላብራራልኝም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልሃል።
አብራራልሻለሁ እኮ አብራራልሻለሁ እኮ ላብራራልሽ እያብራራሁልሽ ነው። እንትን የአንደኛ ዮሐንስ መልእክት ምዕራፍ 1 1 ክፈትልኝ።
እሺ No ወደ ሌላ አንቀጽ ሳትሄድ ዝም ብለህ ንገረኝ እስኪ።
ራሱን ይኸው የምነግርሽ እኮ ራሱ ነው የዮሐንስ መልእክት ራሱ የጻፈው ነው። የዮሐንስ ወንጌል 1:1 እና የዮሐንስ መልእክት 1:1 እንደዚህ ነው። ይማ ስለ ሕይወት ቃል አለ። አይሻ ስለ ቃል ነው የሚያወራው ልክ እንደ ዮሐንስ ወንጌል ስለ ሕይወት ቃል ከመጀመሪያው የነበረና የሰማነው በዓይኖቻችንም ያየነው የተመለከትነው እጆቻችንም የዳሰስነውን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን፣ ከአብ ዘንድ የነበረውም ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን አለ። ስለ ሕይወት ቃል የሕይወት ቃል የተባሉ ማን ነው?
ኢየሱስ ነው።
እኮ ስለዚህ አይሻ ስለ ሕይወት ቃል ከመጀመሪያ የነበረ አለ፣ የሰማ ነው የሚሰማ ቃል ነበረ። አይሻ አይደለ? የሚሰማ ቃል አለ። ገላትያን ክፈትላት።
አሁን እንደዚህ እንደዚህ ወደዛ ወደዛ አትሩጥና እልሃለሁ እኮ ነው የምልህን ንገረኝ።
ገላትያን ገላትያ እሺ እሺ በቃ እሺ
እዛው ጋር ቆመ ብለህ ስለዛ ነገር አስረዳኝ። ስለ ሶስቱ አሁን አስረዳኝ። ቃል no ወደዛ እንሂድ፣ ወደ መጀመሪያው።
እሺ ዮሐንስ ወንጌል ምዕራፍ 1:1 ክፈትላት።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
እሺ
በቃ ይሄ ብቻ ይበቃል። ሶስቱን ራሱ ለመገንዘብ አብ ወልድ መንፈስ ቅዱስ የምንለውን እኛ ወይ መጽሐፍ ቅዱስ ላይ እንደዛ የሚለውን ኢየሱስ ተወለደ እንደዚህ የምንለውን ይሄ ብቻ ማስረጃ ነው። በቃ ሌላ ራሱ ማስረጃ አያስፈልገውም እኮ።
በቃሽ። አሁን ቤትዬ ምን መሰለሽማ ቤትዬ፣ አሁን ምን መሰለሽ፣ እኔ በሆነ መንገድ ላስረዳሽ ነበር፣ አልተግባባንም።
Thank you.
ስለዚህ የአንቺን ሀሳብ እስቲ እንመርምር።
እኮ አልፈለኩም።
ቆይ ቆይ ቆይ፣ በአንቺ ሀሳብ እንሂድ። በአንቺ ሀሳብ በመጀመሪያ ቃል ነበር የተባለው እግዚአብሔር ነው ወይስ አይደለም?
እግዚአብሔር ነው።
እሺ፣ ሁለተኛ ቃል በእግዚአብሔር ዘንድ ነበር የተባለውም እግዚአብሔር እግዚአብሔር ነው።
ቃልም በእግዚአብሔር ዘንድ ነበረ ይልሃል። እግዚአብሔር ነው።
አዎ፣ እሺ። ስለዚህ ምን እናድርግ መሰለሽ፣ እንዲህ አድርጌ ባነቦ ትክክል ነኝ? እስቲ ለራስሽ ተረጂ።
አሁን አንድ ጥያቄ ብቻ ልጠይቅህ።
በመጀመሪያ ቆይ ቆይ አንዴ ላንብብልሽ ቤትዬ።
እሺ፣ ይሄ መጽሐፍ ቅዱስ ላይ ነው። እናንተ ቁርአን ላይ ቁርአን ሲጀምር ወይ እንደዚህ የዓለም እንደዚህ ሲጀምር እንደዚህ ነው ወይ የሚለው ንገረኝ።
እኮ ላንብብልሽ። እንጨርሳ። እንጀምር። ቆይ ቤትዬ፣ ቆይ አንዴ። አይደለም አይደለም። ቆይ ቤትዬ ልጨርስልሽ ይሄንን እናሳይሻለን፣ እኛ ደስ ይለናል።
ምንድን ነው የሚለው? እሺ ንገረኝ።
አሁን ይህንን ላንብብልሽ። አሁን ምን አለ መሰለሽ ዮሐንስ ወንጌል እንደ አንቺ አፈታት በመጀመሪያ እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም እግዚአብሔር ነበረ ብለን ብናነበው ትክክል ነን?
አዎ፣ ለምን እንደዛ ብሎ ነው የጻፈልን።
ስንት እግዚአብሔር አለ? ስንት እግዚአብሔር አለ?
አንድ ነው እግዚአብሔር።
እኮ የትኛው?
ቃልም እግዚአብሔር ነበረ። እኔ አሁን ማረጋገጥ የፈለግኩት ስለዚህኛው ሳይሆን ይሄ መጽሐፉ ላይ ያለው ነው። አውቀዋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልሃል። አንተ ምን ማለት ነው ብለህ ትተረጉመዋለህ? ንገረኝ። ቁርአን ላይ አለ ወይ ይሄ ቃል ራሱ? መልስልኝ።
ቁርአን ላይ ሳይሆን ያለው ጃ ያለበትን ቦታ ላሳያት። ሌላ ቦታ
ምን?
ምን ላይ?
አንዴ ላሳይሽ። ቆይ ላሳይሽ የት እንዳለ ላሳይሽ።
እሺ፣ ስልክ ገብቶብኝ ነው መጣሁ። አንዴ።
እሺ፣ አንዴ የት እንዳለ ላሳይሽ። እሺ፣ ይሄ አስተምሮ በጣም ከይቅርታ ጋር አንድ አስተምሮ ላሳይሽ።
እሺ።
ያው እንግዲህ የስላሴ አስተምሮ ይሄ ነው። ስለዚህ አሁን ትክክለኛው ይሄ አስተምሮ የት ነው ያለው ከፈለግሽ የቀደምት ሮማውያን አስተምሮ ነው ይሄ። ምን አለ መሰለሽ የቀደምት ሮማውያን ስላሴ አምላክ God፣ ቃል ሎጎስ፣ መንፈስ Holy Ghost ተብሎ ይሄ የቀደምት ሮማውያን የጣዖታውያን አምልኮ ነው። ቀደምት ሮማውያን ሲያመልኩት የነበረው። የቀደምት ግብፃውያን ስላሴ ደግሞ ይኸውልሽ አምላክ ኦሳይረስ፣ አምላክ አይሲስ፣ አምላክ ሆረስ አይደለም።
ይሄ ቁርአን ላይ ነው
ይሄ ጣዖት አምልኮ ነው።
እኮ እኔ የምልህ እኮ ይሄ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ቁርአን ላይ አለ ወይስ የለም?
የለም እኛ ላይ እንዲህ አይነት ቆይ ልጨርስልሽ።
ቆይ ቆይ
ንገረኝ።
የለም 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 ቤት
ኢብሮ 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 እንዳይሰፋ ዮሐንስ ወንጌል ምዕራፍ 1:1 ላይ ተመለስ።
በቃ thank you። ከሌለ ተወው። ተወው።
ዮሐንስ ወንጌል ምዕራፍ 1:1
ተወውና አሁን ወደዛ እንሂድ። እኔ ህይወትን መንገድም ነኝ ስላለው እናብራራና
አዎ እኮ ነይና ዮሐንስ ወንጌልን እንጨርስ። ዮሐንስ ወንጌል ምዕራፍ 1:1ን እንጨርስ።
እሺ።
እሺ ቤትዬ፣ እዚህ ጋር ስንት እግዚአብሔር አለ?
ሶስት፣ ሶስትም አንድም።
አይ ስንት እግዚአብሔር አለ? ሶስትም አንድም ምን ማለት ነው? ራሱ
እግዚአብሔር አንድ ነው እኮ።
እኮ የትኛው ነው አንዱ? እዚህ ጋር ሁለት እግዚአብሔር ነው የቆጠረው።
አንተንም እኔንም የፈጠረ አንድ እግዚአብሔር ብቻ ነው።
በመጀመሪያ እግዚአብሔር ነበረ እኮ የትኛው? በመጀመሪያ እግዚአብሔር ነበር የተባለው ወይስ በእግዚአብሔር ዘንድ እግዚአብሔር ነበር የተባለው ነው? የትኛው ነው አንዱ እግዚአብሔር?
በቃ ይሄ እናንተ ቁርአን ላይ ስለሌለ በቃ አያግባባንም። እኔ አሁን የምፈልገው መጽሐፍ ቅዱስ ላይም ያለና ቁርአን ላይም ያለውን ነገር ነው match እያደረኩ መሄድ የፈለግኩት የነበረው። ግን ይሄንን ተወውና
እሺ ቤትዬ፣ በቃ ምን እናርግ መሰለሽ ቤትዬ፣ በጣም ብዙ ተው እያልሽ ስለሆነ ቴሌግራም username ሽን ለእኔ ላኪልኝ።
እሺ።
በቴሌግራም እናውራ እኔና አንቺ። እሺ
ችግር የለውም።
አንዴ እኔ ግን ላዋራት አንዴ።
ተረጋግተን ጫጫታ
እሺ ጃ እኔ ላዋራት እስኪ። አንተ No, አይ እስኪ ላዋራት፣ ግድ የለም ግድ የለም ኢንሻአላህ።
ይቅርባት bro። ኢብሮ ይቅርባት።
እስኪ ቆይ ላዋራት አንዴ። ቤቲ ቃል የሚለው ነው አይደል ያስጨነቀሽ? መጀመሪያ ቃል የነበረው ቆይ ላሳይሽ።
አይደለም። አሁን ለምሳሌ በመጀመሪያ ቃል ነበረ፣ አንድ ነው።
ትክክል እመጣልሻለሁ።
ቃልም በእግዚአብሔር ዘንድ ነበረ። እሺ።
እግዚአብሔር የተስፋ ቃል ገብቷል። ሰው አታስገቡ ያጀማ። ሰው ካስገባችሁ አስወርዳለሁ። አስወርዱ።
እኔ ነኝ ኢብሮ፣ እኔ ነኝ ኢብሮ፣ እኔ አውቀዋለሁ።
ነው።
ትጨርስና እሱ ይቀጥላል። ችግር የለም።
እሺ አስገባው በቃ እሺ።
መልሰህ ላክ፣ አስገባለሁ።
እሺ አሁን ቃል የተባለው ምንድን ነው የሚለውን ቅድም አይተናል። እሺ ቅድም የተባለው ምንድን ነው? እግዚአብሔር የሚፈጥርበት ቃል ነው። አሁን ይሄ ቃል ሳይሆን የሚያስቸግረን ቃልም በእግዚአብሔር ዘንድ ነበር። አዎ እግዚአብሔር ዘንድ ቃል አለ። የራሱ ቃል ነው የሚናገረው ቃሉ ነው። እሺ አሁን ቃልም እግዚአብሔር ነበር የሚለውን እንተውና እንምጣና እዚህ ጋር ቁጥር 14 ላይ ቃልም ስጋ ሆነ ይላል። ይሄ ነው አሁን እናንተ ብዙ ጊዜ የምታነሱት። አንቺም አልገባሽም እንጂ ቃል ስጋ ሆነ የተባለው ነው። እሺ ይሄን ነው የምታነሱት።
እሺ።
ስለዚህ አሁን ቃል ስጋ ሆነ የተባለው ማን ነው ነው? ይሄ አሁን ቃል አለ። ይሄ ቃል ኢየሱስ ነው።
ኢየሱስ ክርስቶስ ነው።
አዎ ጎበዝ፣ ይሄ ኢየሱስ ነው። አሁን ይሄ ኢየሱስ የምን ቃል ነው የነበረው ሲባል አንድ ጊዜ እሺ እስራኤል ቃል ቆይ ልንገር እሺ፣ ምን አይነት ቃል ነው ነው አሁን እሱ ምን አይነት ቃል እንደነበር እመለሳለሁ እመለሳለሁ።
የእግዚአብሔር ቃል ነበረ። ወደዛው ነው የምንመለሰው፣ ወደ ምዕራፍ 1 ላይ።
ቆይ አንዴ ላሳይሽ።
No, የምን ቃል ነው የነበረው የሚለውን።
ምዕራፍ ይኸውልሽ ምን አለ እስቲ አንብቢልኝ አንዴ፣ ግድ የለሽም። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን ኢየሱስን አመጣ አለ።
ከዚህም ሰው ዘር በእግዚአብሔር እንደተስፋ
እግዚአብሔር የገባው የተስፋ ቃል አለ። አየሽ፣ ያ የተስፋ ቃል እንጂ እግዚአብሔር አይደለም። የተገባ የተስፋ ቃል አለ። ለማን ነው የገባው? እሺ ለማን እንደገባ ላሳይሽ። ኦሪት ዘፍጥረት ላይ እግዚአብሔር ቃል ገብቷል። ኦሪት ዘፍጥረት ምዕራፍ 22 ላይ ቁጥር 18 ላይ እንዲህ ብሎ ገባ። የምድር አህዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና አለው ለአብርሃም። ይሄንን ቃል ደግሞ የገላትያ ጻፊ ይሄን ጥቅስ ይሄን አሁን ማሳይሽን የአሁኑን ጥቅስ ገላትያ ጻፊ ሲጽፈው ምዕራፍ 3 ላይ ቁጥር 16 ላይ እንዲህ አለ። ለአብርሃምም አለ፣ አየሽ፣ ለአብርሃምና ለዘሩ የተስፋው ቃል ተነገረ። የተስፋው ቃል ለብዙዎች እንደሚነገር ማነው? ለብዙዎች እንደሚነገር ለዘሮች አይልም። ስለ አንድ እንደሚናገር ግን ለዘርህም ይላል። እሱም ማን ነው አለ? ክርስቶስ አለ። ልብ አድርጊ። የተስፋ ቃል የተነገረ አለ። የተነገረ ያ የተነገረው የተስፋ ቃል ቅድም እንዳሳየሽ አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነውን አለ። አየሽ፣ የመጀመሪያ የነበረ ቃል ምንድነው? የተስፋ ቃል ነው የነበረው። የሰማነውን የሰሙት አለ። እግዚአብሔር ለአብርሃም ለሌሎቹ የገባላቸው ቃል አለ። በዓይኖቻችንም ያየነውን አለ። ከዛ አዩት ቃል ያ ቃል ሕያው ሲሆን አዩት መጣ ማለት ነው። ምድር ላይ ተስፋው ቃል እውነት ሆነ። የተመለከትነው ተመለከቱት፣ እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለኛ የነበረው ምንድነው? የተስፋ ቃል ነው። ለኛም የተገለጠውን የዘላለም ሕይወትን እናወራላችኋለን አለ። አሁን ይሄንን ሳያዩ የሞቱ ራሱ አሉ። ይሄንን ሳያዩ ሳያገኙ የሞቱ ሰዎች አሉ። ምዕራፍ 11 ላይ የት አለ? ምዕራፍ 11 ዕብራውያን ላይ እንዲህ ይላል፣ እነዚህ ሁሉ አምነው ሞቱ አለ። በእምነት ነው የሞቱት። በቃ የተሰጣቸውን የተስፋ ቃል አላገኙምና የነበረ የተስፋ ቃል አለ አላገኙም። ግን ኢማም አሊን ሁላችሁም follow አድርጉት እሺ። የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት አለ። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ አለ። ስለዚህ ያ የተስፋ ቃል አላገኙም፣ ከሩቅ ሆነው ግን አይተው ተሳለሙት። ልብ አድርጊ። አሲያንም follow አድርጓት። ሁላችሁም እዚህ ጋር ያሉትን follow አድርጉ እሺ። ስለዚህ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል ነው ያላገኙት። አየሽ። ስለዚህ ግን መጨረሻ ላይ ምን ሆነ? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን አለ መሰለሽ? ያው እንምጣ። በመጀመሪያው ቃል ነበር። ይሄ ቃል የተባለው ቅድም እንደተረዳ ነው። ይሄንን ደግሜ ላሳይሽ አንዴ እንትን እንዳትይ። አሁን ያስረዳሁሽ ቅድም ስለዚህ ቃል ነው። 14 ላይ ያለው ቃል ነው። እዚህ ጋር ያለው ቃልና እዚህ ጋር ያለው ቃል በአይነትም በይዘትም የተለያዩ ናቸው፣ አይገናኙም። ይሄ በመጀመሪያው ቃል ነበር የተባለው የእግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጋር የተያያዘ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። ከዛ በኋላ 3 ላይ እግዚአብሔርም ብርሃን ይሁን አለ አለ አለ። አየሽ ንግግር አለ እዚህ ጋር ብርሃንም ሆነ። ከዛ በኋላ ይቀጥላል። 9 ላይ እግዚአብሔር ሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ አለ። ልብ አድርጊ አለ። እንዲሁም ሆነ። አየሽ ሆነ እንዴ እንዳለ በቃ እንደዚህ እያለ ነው የሚቀጥለው። ያው እግዚአብሔርም ምድር ዘር የሚሰጥ ሳርና ቡቃያንም በምድር ላይ እንደወገዙ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታቅርብ አለ። ልብ አድርጊ። አሁንም አለ አሁንም አለ እንዲሁም ሆነ። እንዲህ እያለ የሚፈጥርበት ቃል ነው። በመጀመሪያ ነበር የተባለው። ልብ አድርጊ። የታለ ቆይ የታለ ዮሐንስ ወንጌል 1:1 ላይ ማለት ነው። ዮሐንስ 1:1 ላይ ምን አለ?
በመጀመሪያው ቃል ነበር አለ። አየሽ፣ ቃል ያ የነበረውን ቃል የሚያወራው መጀመሪያ ሰማይና ምድርን የፈጠረበት ሁሉን ነገር ያስገኘበትን ቃል ነው። ያ ቃል ደግሞ በእግዚአብሔር ዘንድ ነበር። ለምንድን ነው የነበረው ከተባለ ትንቢተ ኢሳይያስ ላይ ከመሄዳችን በፊት የመዝሙረ ዳዊት ላይ ምዕራፍ 33 ላይ ያለውን ላስረዳሽ። መዝሙረ ዳዊት ምዕራፍ 33 እሱ ተናግሯል እና ሆኑም አለ። እግዚአብሔር ሲናገር ይሆናል። እሱ አዘዘ ጸኑም አለ። አየሽ፣ እሱ ሲያዝ ይጸናሉ። እሱ ሲናገር ይሆናሉ። ሁሉ ነገር ይሆናል። ስለዚህ ለዛ ነው እግዚአብሔር እዛው ጥቅስ ላይ እዛው የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ምን አለ? ሁሉ በእርሱ ሆነ አለ። በእርሱ በቃሉ ማለት በንግግሩ ሆነ። ከሆነውም አንዳችስ እንኳን ያለ እርሱ አልሆነም አለ። ያልሆነ በቃ ሆነ የተባለ የትኛውንም ነገር አምጪ እዚህ Bible ላይ ሆነ የተባለ ነገር ሁሉ በቃል ነው የሆነው፣ በእግዚአብሔር ቃል ነው። እግዚአብሔር ነው ያስኮነው። አዘዘ፣ ተናገረ፣ ሆነ። ለዛ ነው እዚህ ቁጥር 14 ላይ ስትሆኚ ቃልም ስጋ ሆነ። አየሽ፣ ሆነ። ማን ያስኮነው? ይኸው የታለም ሁሉ በእርሱ ሆነ። በማ በእግዚአብሔር። ከሆነውም አንዳችስ እንኳን ያለሱ አልሆነም። አየሽ። ስለዚህ ቃል ራሱ ስጋ ሲሆን ያስኮነው አለ። ማን ነው? ራሱ እግዚአብሔር ነው ያስኮነው። አየሽ፣ ቃልም ስጋ ሆነ ሲል ራሱ ቃል ስጋ የሆነው ራሱ በቃል ነው። ስለዚህ ይህ ቃል የነበረው የተስፋ ቃል ለእስራኤል ሲነገር የተስፋ ቃል የተገባው ያ ቃል ኢየሱስ ይመጣል አዳኝ ለእስራኤል እሰጣችኋለሁ ያለውን እግዚአብሔር ቃሉን ፈጸመ። ቃሉን ሲፈጽምላቸው ስጋ ሆነ፣ በቃ ከማርያም ተወለደ ማለት ነው። ቃል ስጋ የሆነው እንጂ ራሱ ኢየሱስ የእግዚአብሔር ቃል ነው ማለት አይደለም። የዚህ ተመሳሳይ አንድ ሙግት ላሳይሽ። የዚህ ተመሳሳይ አንድ ነገር ላሳይሽ። ለምሳሌ ሁለተኛ ነገስት ላይ እንምጣ። ሁለተኛ ነገስት የት አለ? የት አለ? ሁለተኛ ነገስት። ይሄ ነገስት የሚባል መጽሐፍ አይታየኝም ብዙ ጊዜ። ሁለተኛ ነገስት ምዕራፍ 15 ቁጥር 12 ላይ ተመልከች። ለኢዩ እዩ የተባለ ሰው አለ። እዩ የተባለ ሰው አለ። ልጆችህ እስከ አራት ትውልድ ድረስ፣ አህመድን አስገቡት እሺ። እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የእግዚአብሔር ቃል ይህ ነበር አለ። ልብ አድርጊ፣ የእግዚአብሔር ቃል ነበሩ እነዚህ የኢዩ ልጆች እስከ አራት ትውልድ ድረስ የእስራኤል ዙፋን ላይ ይቀመጣሉ ተብሎ ቃል ገብቶ ነበር። ልክ ለአብርሃም ቃል እንደገባው ኢየሱስ ማለት ነው። ማነው እግዚአብሔር ለአብርሃም ኢየሱስን እንደሚያመጣ ቃል እንደገባው ሁሉ ለኢዩ ልጆቹንም እንደሚያመጣ የተነገረ የእግዚአብሔር ቃል ነበረ። ከዛ እንዲሁም ሆነ። አየሽው፣ ቃልም ስጋ ሆነ እንዲሁም ሆነ። Okay፣ ሆነ ሲባል ያ ለኢዩ ልጆች እስከ አራት ትውልድ ድረስ የተባለው የእግዚአብሔር ቃል ከነበሩ የኢዩ ልጆች እግዚአብሔር ነበሩ ማለት ነው? በጭራሽ አይደለም። አየሽ። ስለዚህ ምንድን ነው መጀመሪያ የተነገረው ያ የተስፋው ቃል ህያው እውን ሆነ ማለት ነው። በቃ ለእስራኤል መድኃኒት ያው ኢየሱስ ምን አለ? ማን ነው እግዚአብሔር ሐዋርያት ስራ ላይ፣ ይቅርታ፣ ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣል። በቃ በዛ በገባው እኔ ከእናንተ ዘር መካከል አንድ ሰውን አመጣላችኋለሁ። ያ የሚመጣው ደግሞ በቃ በተስፋ የገባውላችሁ የተስፋ ቃል ነው፣ ኢየሱስ ነው። ያው ሲመጣ እንደዚህ ነው የመጣው። የታለ ሮሜ? I think ሮሜ ይመስለኛል። ሮሜ 4:4 ነው፣ ገላትያ ነው 4። እስቲ 4:4።
እሺ ኢየሱስን እሺ፣ it's okay።
እሺ፣ ያውልሽ ያው ሲመጣ እንዲህ ነው የመጣው።
በቃ
ያውልሽ ያው ይህ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን ልጁን ላካል። ከማን የተወለደውን? ከሴት ነው የተወለደው። ያ የተወለደው ልጅ ደግሞ ወንድ ልጅ ነው። ሐዋርያ
ለምን ልጁን አለ? እግዚአብሔር ልጅ አለው እንዴ? የለውማ።
ብዙ ልጆች አሉት እግዚአብሔር፣ በጣም ብዙ ልጆች ላሳይሽ።
Okay እሺ። አይ በቃ
እግዚአብሔር የበኩር ልጁ ራሱ አለ። ሉቃስ 1 ያው ላሳይሽ። አሁን ቆይ የመጨረሻ ከዛ እንትን እንላለን።
No no በቃ
ስለዚህ ተስማማን ማለት ነው።
No፣ አሁንም አልተስማማንም። እኔ እንደዚህ ከዚህ ቦታ ወደዛ ቦታ ከዛ ቦታ ወደዛ ቦታ እየዘለልክ የምትናገረውን አይገባኝም።
ኢብሮ በቃ ችግር
ግን
ወይዬ
የለውም ቤትዬ፣ ቆይ ቤትዬ፣ በቃ ከኔ ጋር በቴሌግራም እናወራለን።
አሁን
ቤትዬ ተረጋግተን ሰፋ ያለ ጊዜ ወስደን
በቃ ችግር የለም። አሁን ወደ መጀመሪያው ደግሞ እኔ ህይወትን መንገድም ነኝ ወዳለ ውሰደኝና እኔ ልጨርስ፣ ሌላ ሰው እንድታስገባ ግን እሰማችኋለሁ።
አህመድ አለ? ሼክ አህመድ ሰላሙ አለይኩም።
ወአለይኩም ሰላም። እስቲ እንትን ላይ ሂድ ቆይ አንድ ጊዜ የቱ እዛ ከመሄድ በፊት አንድ ጊዜ አንደኛ ዮሐንስ
አሚ እንትን ኢየሱስ ክርስቶስ ለሰው ልጆች ቆይ ቆይ ቤትዬ አንዴ አንዴ ቤትዬ
ወደ ቦታው ተመለስና ራስህ ዝም ብለህ ማብራሪያ አንተ የመሰለህን ማብራሪያ ብቻ ስጠኝ። እሺ።
ቆይ ቤትዬ፣ ቤቲ አንዴ ቆይ። ዮሐንስ ወንጌል ምዕራፍ 17 ላይ ለሰው ልጆች ሕይወት እንዲሰጣቸውም ስልጣን ተሰጥቶታል ይላል። መንገድና ሕይወት የሚለውን የዘላለም ሕይወትም እንዴት እንደሚሆን እሱ ራሱ ቁልጭ አድርጎ አስቀምጦታል። እሱንም ይውላል።
Okay፣ እሺ። ጥሩ ጥሩ ሀሳብ ነው። ጀዛከላሁ ኸይራ። እሺ አሁን ሀሳቡን አገኘሽው። አብን ያየ ማንም የለም። By the way ካየሽው ማንም ያየው የለም። ግን by the way ያንተን አረዳድ የምትይው እኛ አረዳዳችን Bible ላይ ስለተመሰረተ ነው። Bible እየከፈተ የምናስረዳሽ እና
አዎ በቃ አሁን አንተ እንደገባህ ብቻ ስለዚህ part ንገረኝና ከዛ ሌላ ቀን እንገናኛለን።
ለዛ ነው እኮ በቃ ያ ነው። ስለዚህ እኔን ያየ አብን አየ የሚለው point ልክ እንደዛ ነው። እኔን የተቀበለ
አዎ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ለምን? ይህን ሁሉ ጊዜ ከእሱ ጋር ሲዞሩ ስለነበረ ማለት ነው። ኢየሱስም አለው አንተ ፊልጶስ ሆይ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝንም? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አለው። ይሄ ማለት ምን ማለት ነው? ይህን ሁሉ ጊዜ ከእናንተ ጋር ስኖር አታውቁኝንም አላቸው። ማን ስለሆነ ነው እንደዛ ያላቸው?
Okay፣ እሺ፣ ተረድቼሻለሁ እኮ።
እኔ ከአብ እንደመጣው ለምን አታውቁም ይላቸው ነበረ። ግን ይህን ሁሉ ጊዜ ከእናንተ ጋር ስኖር አላያችሁኝ አላወቃችሁኝንም አለ።
አንዴ አላወቃችሁም። እሺ አዎ።
እኔ በአብ እንዳለሁ አብም በእኔ እንዳለ አታምንም አለ። እዚህ ጋር ደግሞ ምን ማለት ነው? ቃል ነበረ በመጀመሪያ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃል ነበረ። በቃ እዚህ ጋር ደግሞ እሱ እኔ አብም ነኝ አብንም በቃ እንደዛ ነው እያለ ያለው እኮ።
እኔ አብ ነኝ ውግዝ ከመ ሰባልዮስ።
እኔ በአብ እንዳለው አብም በእኔ እንዳለ አታምንም አለ።
ቆይ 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 ውግዝ ከመ ሰባልዮስ። ቆይ አንዴ ቆይ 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 አንዴ ይሄ ውግዝ ከመ ሰባልዮስ ብለዋል።
እኔ የምነግራችሁን ቃል እሺ አስረዳኝ።
ቆይ አንዴ ቤቲ ቤቲ ቆይ አንዴ አዎ እያስረዳኝ አሁን አንድ አባት ቢሰማሽ በቻልኩት ያህል ለማዳመጥ እየሞከርኩኝ ነውና አንድ አባት ይህን ንግግር ቢሰማ ውግዝ ከመ ሰባልዮስ ነው የሚልሽ።
አንተ ደግሞ በምታውቀው መንገድ።
የሰባሊዮስ ትምህርት ነው ማለት እኔ አብ ነኝ እያለ ነው ካልሽ ተሳስተሻልና እኔን ስታውቁኝ አባቴን ደግሞ ባወቃችሁት ነበር፣ ከአሁንም ጀምሮ ታውቁታላችሁ አይታችሁትም አላለው። ፊልጶስ ሆይ፣ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ሆይ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል ሲል እኔን ያየ አብን አይቷል ማለት እኔ አብ ነኝ ወይም ደግሞ እኔ አምላክ ነኝ ማለት አንድ የሚሆነው በምን ሂሳብ ነው? እንዴ እንደዚህ አይሆንም። ለምን መሰለሽ?
አንተን ስላየው ያንተን አባት አይቻለሁ እንዴ እኔ?
እናንተን ቆይ አንዴ ቆይ ቆይ ምን ማለት እንደሆነ ላስረዳሽ please አዳምጪኝ። ገብቶሻል? ያንተን አረዳድ ስትይ የእኛ አረዳድ like scripture ሁሉ ያደረገ ነው።
No no አንተን ስላየሁ አባትህን አይቻለሁ ማለት ነው እኔ አይደለም አይደለ?
ቆይ አንዴ በቃ እሺ ጎበዝ፣ አንድ ጊዜ አዳምጪኝ። ጎበዝ ጎበዝ እኮ ነሽ፣ ግን አንድ ጊዜ በማዳመጥም ደግሞ ይበልጥ ጎበዝ ሁኚ። እናንተን የሚቀበል እኔን ይቀበላል ብሎ ተናግሯል። ሐዋርያት ኢየሱስ ናቸውን? አይደሉም። ገብቶሻል? ወይ ደግሞ ሐዋርያት ከኢየሱስ ጋር የሆነ አንድ አይነት የሆነ like እንደዛ አይነት አረዳድ እንደማንቀበለው ሁሉ ማቴዎስ 10:40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ሲል እናንተን የሚቀበል እኔን ይቀበላል ማለት ሐዋርያትን መቀበል ኢየሱስ እንደመቀበል እንደሆነ ሁሉ እንግዲያውስ እኔን ያየ አብን አይቷል ማለት ደግሞ ወልድን ማየት አብን እንደማየት ነው ማለት ነው። ስለዚህ እኔንም የሚቀበል የላከኝን ይቀበላል ማለት ወልድን መቀበል አብን እንደመቀበል ማለት ከሆነ ወልድን ማየት አብን እንደማየት ነው ማለት ነው። ለምሳሌ ሉቃስ 10:16 ላይ እናንተን የሚጣለ እኔን ይጥላል፣ እኔን የሚጣለ የላከኝን ይጥላል ብሎ ተናግሯል። እናንተን የሚጣለ እኔን ይጥላል ማለት ሐዋርያትን መጣል ኢየሱስ እንደመጣል ነው ማለት ከሆነ እንግዲያውስ ደግሞ እኔን ያየ አብን አይቷል ማለት ወልድን ማየት አብን እንደማየት ይቆጠራል ማለት ነው። ሲጀመር ታይቶ አይታወቅም እኮ አብ ታይቶ አይታወቅም።
ግን አንድ ነገር ልንገርህ፣ እኔ እንደገባኝ ማለት ነው።
ግን
አዎ መጽሐፍ ቅዱስን ሁሉም ሰው በመሰለው መንገድ ይዘረዝረዋል። አንተ በሚገባህ አንብበህ ይሄንን ቃል ትክክል አልሆነልህም ማለት ነው። ለእኔ ግን እዚህ ጋር ያነበብኩት ቃል አሁን ወዴት ይወስደኛል መሰለ? በመጀመሪያ ቃል ነበረ፣ ቃልም በአብ ዘንድ ነበረ፣ ቃልም እግዚአብሔር ነበረ ወደሚለው ቃል ይወስድሃል። ለምን እነ ፊልጶስ ሲጠይቁት በቃ አብን
ኢብሮ ቆይ አንዴ ቆይ ቆይ ላስቁምሽ፣ ግን ኢብሮም ላስቁምህና ስንት ሰዓት ነው ያብራራህላት የቃልን ጉዳይ? እንዴ በፈጣሪ ይሄ Christology የሚባለውን የዮሐንስ ወንጌል ክፍልን ስንት ሰዓት ነው ያብራራልሽ? Still እኮ ማለት እንዴት ነው አሁን የምንግባባው ከአንቺ ጋር? ምን መሰለሽ የሆነ point ሲነሳ ማለት ሰዓት ካለሽ ቆይ ቆይ አንዴ እኮ ቆይ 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 ኧረ በፈጣሪ
Okay ባንግባባም እኮ ችግር የለውም። እኔ ግዴታ በአንተ ሀሳብ ገብቼ እስልምናን መቀበል የለብኝም። አንተም እኔ ላትሰማ ትችላለህ፣ ችግር
እኮ ተቀበይ አላልኩሽም።
አህመድ ቆይ አንዴ Logical ነገር ልንገርሽ።
የለውም።
በቃ ተይው መጽሐፉን እንተው፣
አዎ
ኢብሮ ኢብሮ ኢብሮ
ይሄንን ተው። ቆይ ቆይ አንዴ አንዴ ጃ አንዴ ቆይ አታስቆኝ።
ግን ይሄ የሚልህ እሱ
ቆይ አንዴ አንዴ ቤትዬ ኢትዮጵያ ጠቅላይ ሚኒስቴር አላታ።
እሺ አዎ።
ኢትዮጵያ ጠቅላይ ሚኒስቴር እንዳላት ሁሉ ልክ አሜሪካ ሲሄድ የአሜሪካ አምባሳደር የለንም እኛ?
አለን።
እዛ ሄዶ ሰውየው ማለት ነው፣ እዛ አሜሪካ ያለ ሰው እኔ አብይን ካላመጣህልኝ አልሰማም ልክ ሲለው ያንን አምባሳደር እንዴ አብይ እኔን ያየ እኮ አብይን እንዳየ ነው ሰውየው ብሎ ሲናገር ሰውየው አብይ ነው ማለት ነው።
አይደለም አልኩህ እኮ፣ አሁን አስረዳሁህ እኮ።
አዎ ለምንድን ነው ገብቶሻል?
አንተን ስላየሁህ እኔን ስላየሽ አባቴን አየሽው ማለት ነው አትለኝም እኮ አንተ።
አሁን እየነገርኩሽ እኮ አሁን በቃ ምርጥ ማስረጃ እኮ ሰጠሁሽ።
ኢየሱስ ግን አለ በቃ
የኢትዮጵያ ጠቅላይ ሚኒስቴር፣ ቆይ ቆይ ቆይ፣ የኢትዮጵያ ጠቅላይ ሚኒስቴር እዛ አሜሪካ ያለውን አምባሳደር የሾመው ለምንድን ነው? በቃ እኔ ልክ እንደ አብይ እንዲያገለግል አይደል እንዴ? አይደለ?
የእሱን ስራ እንዲፈጽምለት።
አዎ በቃ ያ የእሱን ስራ እንዲፈ ቆይ
ግን አብይን ስላገኛ እኔን አያችሁ ማለት ዶክተር አብይን አያችሁት ማለት አይደለም።
ቆይ አይደለም ጎበዝ፣ የሾመው ማን ነው? አብይ ነው ሰውየው ነው።
አዎ።
በቃ ኢየሱስንም ምድር ላይ የሾመው እግዚአብሔር ነው።
አሁን አብ ሹሞት ነው እያልከኝ ነው።
ያዥ ቆይ አንዴ፣ አዎ ቆይ አንዴ፣ ኧረ ቆይ አለ፣ ቆይ ልሰጥሽ እኮ ነው፣ መረጃ አለ፣ በቁና አለ መረጃ ይኸውልሽ።
ግን እንደዛ ደግሞ አይደለማ እያለ ያለው።
ኢየሱስን
እኮ አሁን ምልህ
አንዴ ታዳምጪኝ ቤት።
እሺ።
ኢየሱስን አብ ነው የሾመው፣ በሰማይና በምድር ስልጣን ተሰጠኝ ይላል። የመጀመሪያው ነገር። ሁለተኛ ደግሞ ኢየሱስ ሰው ነው። ሶስተኛ ነገር አብ አምላክ ነው። ሰማይ በሰማያት ኢየሱስ ትምህርቱን ከአብ ነው የሚሰማው። ያ የሚሰማውን ትምህርት ለሰዎች ሲያስተላልፍ አብን ካላሳየኝ ብሎ ፈተረው ሰውየው። በቃ ጌታዬ በቃ አብን አሳየኝ ይበቃኛል፣ በቃ ከዚህ በኋላ አለ። ኢየሱስ በቃ በንዴት ነው ራሱ የሚመለሰው። አንተ ፊልጶስ ሆይ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቶ እንዴትስ አብን አሳየኝ ትለኛል? እንዴት እንዴ በቃ ሊሆን አይችልማ። እንዴት አብን አሳየኝ ትለኛል አለው። ለምንድን ነው? በቃ እኔን ያየ አብን አይቷል እንዴ? እኔ እኮ አብ ልኮኝ እኮ ነው የመጣሁት፣ መልእክተኛ ነኝ። ኢየሱስ እኮ እኔ መልእክተኛ ነኝ እያለ ነው።
አይደለም አላለውም። አንተ መልእክተኛ ነኝ ብሎ አብራራ እያልክ ልታብራራው
ኢብሮ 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 አንድ
በቃ
ትችላለህ።
ደቂቃ ስጠኝ። ቆይ ቆይ ቤትዬ
ይብቃን፣ በቃ በቃ
ገባ?
ቆይ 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 አይደለም ቆይ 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 ኢብሮ ቤትዬ አንድ ቤቲ ቤቲ ቆይ አንዴ ቤቲ
እዚህ ጋር እያለው ያለው ግን ይህን ሁሉ ጊዜ ከእናንተ ጋር ስኖር አላወቃችሁኝም ወይ ነው የሚላቸው።
ቤቲ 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 አሁን ቀላል ነው ይሄ በጣም እንትን ማለት ነው።
Okay አንዳንድ ሰዎች comment የሚጽፉትን Okay No አፋችሁን ዝጉ።
ቆይ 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 ቤትዬ ተያቸው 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 ነይ ከኔ ጋር ተይው እነሱን ተያቸውና ተይ ቆይ ተያቸው በቃ እሺ ተይው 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 ተይ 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 በቃ
ጠማማ እናንተ የማታውቁትን ሃይማኖት የምትከተሉ ናችሁ። ጠማማ እያላችሁ የምትጽፉት እዚህ ጋር ሰው በአንድ ጊዜ
አትሳደቡ፣
ተይ ቤቲ ተይ ተይ
ሃይማኖቱን አይቀየርም። እኔ
አትሳደቡ ከታች
ተይ በቃ ተይ እሺ ተይ በቃ ቆይ ተይ ቤትዬ አሁን ምን እናርግ መሰለሽ ኢየሱስ ክርስቶስ አብን ያየ እኔን አየ ያለው ከምን አንጻር ነው?
20 ዓመት ወስዶብኛል። እሺ Okay አዎ።
ምንን ታሳቢና ዋቢ አድርጎ ነው?
እሱ ራሱ አምላክም ስለሆነ።
አይ ግን አሁን ምን ይላል መሰለሽ ምዕራፉን ስናየው አብን ያየ እኔን አይቷል ሲል አብ በእኔ እንዳለ እኔም በእሱ እንዳለው ከሚለው አንጻር ነው። አብ በእኔ ውስጥ አለ እያለ ነው። ከዛ ነገር አንጻር ነው።
እሺ
ትክክል ትክክል።
አንተ በአባትህ ውስጥ አለህ እንዴ? ልጠይቅህ።
የለውም። ይኸው በቃ ከዛ አንጻር ነው። ቆይ ኢብሮ አትሂድ፣ የትም አትሂድ፣ ተመለስ ኢብሮ። No no ኢብሮ ተመለስ፣ ያሁኑ ጥቅስ ላይ ተመለስ፣ ያሁኑ ጥቅስ ላይ። እሺ። ስለዚህ ኢየሱስ እኔን ያየ አብን ያየ ያለው አብ በእሱ ውስጥ ከመኖሩ እሱም በአብ ውስጥ ከመኖሩ አንጻር ነው።
አዎ።
እሺ ቁጥር 20 ላይ ወረደ ኢብሮ። እሺ ምን ይላል መሰለሽ ኢየሱስ ክርስቶስ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቁታላችሁ አለ። ይህን እንዴት ነው የምትረጂው አንቺ?
አዎ እሱም በአባቱ ውስጥ አለ፣ አባቱም በሱ ውስጥ አለ። ለምን አንድ አካል ስለሆነ።
No no አይ አይደለም። No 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 ሐዋርያቶቹን ነው ያለው። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ አለ። ሐዋርያቶቹ እናንተ በእኔ ውስጥ አላችሁ እኔም በእናንተ ውስጥ አለው አለ። ልክ እኔ በእኔ ውስጥ አባቴ እንዳለ እኔም በእናንተ ውስጥ አለው እናንተም ደግሞ በእኔ ውስጥ አላችሁ አለ። ስለዚህ እነሱ አምላክ ናቸው።
እሺ ምን ማለት ነው? እስኪ አብራራልኝ።
በጣም አሪፍ። ምን እንደሆነ ልንገርሽማ። እግዚአብሔር ለአንቺ የሆነ ራእይ መግለጽ ከፈለገ ለምሳሌ መላእክትን ይልክልሻል። በሶስት አይነት መንገድ ይገለጣል። በሶስት አይነት መንገድ ማለት ነው። አንደኛው ነገር በራእይ ነው። ራእይ ይመጣልሻል። ከዛ እግዚአብሔር በራእይ ያናግርሻል። እኔ እንደዚህ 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 እያለ ያናግርሻል። ሁለተኛው ደግሞ በመላእክት በኩል ነው። ገባሽ አይደለ? በመላእክት በኩል ነው። ሶስተኛው ደግሞ በነብዮች በኩል፣ ገባሽ አይደለ? በነብዮች በኩል ይገለጥልሻል ማለት ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ለኛ ለሰው ልጆች የላከልን ነው። አይሻ እግዚአብሔር በኢየሱስ ክርስቶስ በኩል ዓለምን ያናግር መልእክቱን ያስተላልፍ ነበር። ገባሽ አይደለም? ተረዳሽ? ስለዚህ ኢየሱስ ክርስቶስ ሲያወራው ምን አለ መሰለሽማ፣ እኔ የምናገረው ቃል ከራሴ አይደለም፣ ግን አለ በእኔ ውስጥ ያለው አብ እሱ ስራውን ይሰራል ይላል።
አይሻ አይደለ? ኢየሱስ ክርስቶስ እንደገና ደግሞ ምን ይላል መሰለሽ? የምትሰሙት ቃል የእኔ ቃል አይደለም ይላል ኢየሱስ ክርስቶስ። የምትሰሙት ቃል አይሻ የላከኝ የአብ ነው እንጂ የእኔ አይደለም አለ ክርስቶስ። እኔ የምናገረው ቃል የኔ አይደለም፣ አብ ነው በእኔ ውስጥ የሚናገረው እያለ ነው። ለምን ሲባል ኢየሱስ ክርስቶስ የእግዚአብሔርን ቃል ይዞ መጥቶ ለእኛ የሚነግረን ነው። አይሻ በውስጡ አብ ነው የሚሰራው፣ መገልገያ ነው ወይ ደግሞ መልእክተኛ ነው። መልእክተኞች ወደ ምድር ሲላኩ የራሳቸውን መልእክት አይደለም ይዘው የሚመጡት፣ ከፈጣሪ የተቀበሉትን መልእክት ይዘው ይመጣሉ። ይሄ ደግሞ ምን ይሆናል መሰለሽ? በውስጣቸው አምላክ እየሰራ ነው ይባላል። ግን ውስጣቸው አምላክ አለ ማለት አይደለም። ገባሽ አይደል ያልኩሽ ነገር ግን አምላክ ካለ እነሱም አምላክ ይሆናሉ። ስለዚህ አሁን ቅድም ሐዋርያቶቹን ካየሻቸው እኔ በአብ እንዳለሁ አለ፣ እናንተም በእኔ ትኖራላችሁ፣ እኔም በእናንተ እኖራለሁ አለ። ያ ማለት የኢየሱስ ክርስቶስ ያስተማራቸው ትምህርት በሐዋርያቶች ውስጥ ነበረ። በኢየሱስ ክርስቶስ ውስጥ ደግሞ የአብ ትምህርት ነበረ ማለት ነው። ስለዚህ እኔ የምናገረውን አብ እንደነገረኝ እንዲሁ እናገራለሁ አለ። አይሻ ስለዚህ እኔ የምናገረውን አብ እንደነገረኝ እናገራለሁ አለ። ኢየሱስ ክርስቶስ የሚናገረው ከራሱ አይደለም። ገባሽ አይደል? ግን በእሱ አብ የሰጠው አለ እንዲናገረው የሰጠው እሱን ንግግር ኢየሱስ ክርስቶስ ይናገራል። ከዚህ ነገር አንጻር ምን ይላል ኢየሱስ ክርስቶስ? እኔ የምናገረው ቃል እንትን ያየው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። አይሻ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክረው ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክርነቱ እውነት ነው አለ። አይሻ ሌላ ነው። በኢየሱስ ክርስቶስ ውስጥ እየሰራ ያለ አካል አለ። ቅድም አንብበንልሻል እኮ አንድ እግዚአብሔር አለና አለ። ከዛስ በዛ በእግዚአብሔርና በሰው መካከል መካከለኛው ኢየሱስ ሰው የሆነው ክርስቶስ አለ ይላል። አይሻ ሰው የሆነ አለ፣ መካከለኛ የሆነ አይሻ እዚህ ጋር አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንዱ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አብን ማንም አይቶት አያውቅም፣ ማንንም አግኝቶት አያውቅም። ግን ኢየሱስ ክርስቶስ የአብን ሐሳብ፣ የአብን ትምህርት፣ የአብን ቃል ገልጦልናል ለኛ። ከዛ መቼም ያሻ ቢሆን እግዚአብሔርን ያየው አንድስ እንኳን የለም። አይሻ በአባቱ እቅፍ ያለው አንድያ ልጁ ተረከው ይላል ኢየሱስ ክርስቶስ። አይሻ አይደል ከእግዚአብሔር የተቀበለው ነው የሚናገረው። እሺ እና ከዚህ አንጻር ነው እንጂ ኢየሱስ ክርስቶስ እንትን አይደለም። እና ትልቁ ደግሞ ምን መሰለሽ ዳገት የሚሆንብሽ ማለት ነው ቤትዬ፣ ይሄን ሁላ ሙግት አሸንፈሽ ረተሽ አልረታሽም። በስነ ስርዓት ግልጽ አድርገን እያስረዳሽ ነው። ኢየሱስ ክርስቶስ እንዳልሽው አምላክ ቢሆን ማለት እንዴት አድርገሽ ነው ከእግዚአብሔር አብ ጋር የምታጣብቂው? ራሱ ሁለት ነው የሚሆኑብሽ። አንድ የተሰቀለ አለ፣ ሁለት ያልተሰቀሉ አሉ። ገባሽ አይደለ? ልክ ኢየሱስ ክርስቶስ አምላክ የሆነውን ኢየሱስ ክርስቶስ ማርያም ልጄ እንደምትለው አብን ግን ልጄ አትለው። በቃ ከፈጣሪ የዘለለ ነገር የለም። በእሷና በሱ አብ የሚባለውን አልወለደችውም፣ ልጁ አይደለም። አብ አልመጣም ወደ ምድር፣ አልተሰቀለም። እሺ የተሰቀለ አለ፣ ያልተሰቀለ አለ፣ የተወለደ አለ፣ ያልተወለደ አለ። ሁለት ይሆኑብሻል። ኢየሱስ ክርስቶስ ደግሞ አንድ ነው። ለምሳሌ ኢየሱስ ክርስቶስ የሞተ አምላክ ነው፣ ግን አብ እዚህ ጋር እርሱ ብቻ የማይሞት ነው አለ። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድም ሰው እንኳን አላየውም አለ፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን ይላል። እሺ ያልታየ አለ፣ ሌላ የታየ ደግሞ አለ።
Okay፣ በቃ thank you ስለዛሬ ትምህርታችሁ።
እና ይህንን ነገር ከመድበለ አማልክት አንጻር ቴሌግራም ላይ ብታወሪኝ ደስ ይለኛል። ረጋ ብለን ቁጭ ብለን ውሃ እየጠጣ ምናምን ብናወራ ደስ ይለኛል።
ችግር የለም እናወራለን።
ቤትዬ እሺ clear ነው ያስረዳንሽ ነገር።
ችግር የለም። እሺ አዎ thank you።
እሺ እናመሰግናለን ቤቲ።
እናመሰግናለን ቤቲ።
አሜን። እሺ ሰላም።
አላህ ሂዳያ ይስጥ።
Username ሽን ጻፊልኝ እሺ፣ እንዳትረሺ።
አሜን። እሺ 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 ሰላም ሁኑ።
Username ሽን ጻፊልኝ። እሺ እናመሰግናለን። Thank you።
ቻው።
ሰላም።
ነው። እሺ ሌላ ሰው አስገቡ እንግዲህ ጃ ሌላ እንግዳ
እኔ ነኝ የምጠይቀው አሁን። ክርስቲያን ክርስቲያን ክርስቲያን
እሺ ቀጥል። ያው ለቀቅ ያለው
አንድ በውስጤ አህመዱ ትቀጥላለህ ሀቢቢ፣ እሱን እንዳላፍነው አህመድ።
የቅድሙ ሀሳብ ላይ ነበረ። በቃ I think አንተ አብራርተዋል። ቀጥል።
ገባኝ እኔ።
እሺ Apostolic ሰላም ላንተ ይሁን።
ሰላም ሰላም፣ ይሰማል?
እንዴት ነህ?
ይሰማል የማወራው?
ትሰማለህ?
Okay። የእግዚአብሔር ቃል ሲናገር ዘዳግም ምዕራፍ 6 ከቁጥር 4 እንደዚህ ይላል።
ቆይ ትናገራለህ። ሄድክ እኮ ትናገራለህ።
Okay እሺ።
የጌታን ቃል ከፍተን እናነባለን። የጌታ ፍቅር እዝነትና ሰላም ባንተ ላይ ይሁን። መጀመሪያ እንኳን ደህና መጣክ። ከክርስቲያን ቤተ ክርስቲያን ነህ አይደል?
ክርስቲያን ነኝ፣ ግን በስላሴ አላምንም።
Okay, that's cool። Okay፣ በምንድን ነው የምታምነው?
ግን የኢየሱስ ክርስቶስን አምላክነት አምናለሁ፣ ግን በስላሴ ሶስት አካላት አሉ የሚል መጽሐፍ ቅዱስ ውስጥ አስተምሮ የለም።
እሺ
እግዚአብሔር ከጥንት ጀምሮ እስካሁን ድረስ አንድ ብቻ ነው። ሶስት አካል ሶስት አምላክ አለ የሚል የለም መጽሐፍ ቅዱስ ውስጥ። ሶስት person የሚል የለም። አንድ አምላክ ብቻ ነው ያለው።
Okay፣ አንዱ አምላክ ማን ነው?
ኢየሱስ ክርስቶስ ነው። አብም ወልድም የሆነው ኢየሱስ ክርስቶስ ራሱ ነው።
ጃ
Only Jesus ነክ ማለት ነው።
Only Jesus ሳይሆን የኢትዮጵያ ሐዋርያዊት ቤተክርስቲያን አማኝ ነኝ።
ጃ ቆይ አንዴ።
Only Jesus የሚባል ነገር አላውቅም። እሺ።
እሺ፣ ያው ቀጥል አህመድ። እሺ።
ልቀጥል። ኢሳይያስ ማለትም የእግዚአብሔርን ቃል ክፈት። ዘዳግም 6:4 ክፈት።
ቆይ አንዴ፣ ቆይ አንዴ፣ ከአንተ ጋር ቆይ የምናነሳው ሀሳብ አለ። ሰውን እንዳመጣጡ የምናስተናግደው እና ኢየሱስ አብ ነው ብለህ ነው የምታምነው?
ኢየሱስ ክርስቶስ አብም ነው አባትም ነው። ኢየሱስ ክርስቶስ ልጅም ነው ወልድም ነው። ኢሳይያስ ምዕራፍ 9 ከቁጥር 6 ክፈት።
በቃ ተረድቻለሁ ጎበዝ። በቃ ሀሳብን ብቻ አስረዳ ነው። ማስረጃ ስንፈልግ ሰጠናል። አሁን እንትና ኢብሮ ገላትያ 4:4ን ክፈት። አብን ለአንተ ነጥሎ ማሳየት ራሱ በቃ በቂ ነው እኮ፣ አንተን መሸኘት ይቻላል በአጭሩ።
No፣ አይደለማ። አሁን ኢሳይያስ 9 ከቁጥር 6 ክፈትልኛ መጀመሪያ።
ነገር ግን አንዴ፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። እግዚአብሔር ማን ነው እዚህ ጋር?
አብ ነው ልጁን የላከው።
አብ ነው። ልጁ ማን ነው?
ልጁ ወልድ።
Okay። ስለዚህ ወልድ ወልድን የላከው።
ወልድ ወልድን ሳይሆን አብ የተባለ አንዱ አምላክ በስጋ ተገለጠ። ስጋ አዘጋጀና በስጋ ተገለጠ።
ላከ ነው የሚለው። በስጋ ተገለጠ አይልም። ላከ ነው የሚለው።
ምን ማለት?
በስጋ ተገለጠ አይልም፣ ላከ ነው የሚለው እዚህ ጋር።
በስጋ ተገለጠ የሚል አሳያለሁ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ክፈት።
አምጣ። አብ በቃ አብ እንደ አንዴ ተረጋጋ እስኪ። አብ like በስጋ ተገለጠ ወልድ ነው። እሺ፣ የቱ ጋር ክፈትለት ኢብራሂም።
እሺ፣ እኔ ምለውን ክፈትልኝ። እኔ ማስረጃ አለኝ ኢየሱስ ክርስቶስ አብ እንደሆነ ኢሳይያስ ምዕራፍ 9 ከቁጥር 6።
አይ ኧረ ወዴትም ወዴትም እንዴ! አሁን እኮ በቃ አንተን ከአብን ከማለት ከክርስቶስ ነጥሎ ማሳየት ራሱ አምላክ አለመሆኑን ማሳየት ነው። ለአንተ ዙሪያ ጥምጥም መሄድ አይቻልም። አያስፈልግም ሲጀመር።
No።
እና እዚህ ጋር እዚህ ጋር ወልድ አይደለም።
አሳያለሁ።
ቆይ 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 ቆይ፣ እዚህ ጋር ኢብሮ ተመለስለት። ቆይ እንደውም ሌላ ቦታ አትሄድም። ቆይ ተመለስ። እዚህ ጋር እግዚአብሔር ከሴት የተወለደውን ይላል። እግዚአብሔር ከሴት የተወለደ ልጅ አለው፣ ያንን ደግሞ ላከው ይላልና አብ ዋንን የላከው ነው፣ ወልድን የላከው ገብቷል። እዚህ ጋር ላከ ነው የሚለው ተገለጠ ይላል። አዎ ቀለል። ልጁ ደግሞ ማን ነው?
ወልድ።
እኮ ታዲያ ማለት ልጅም አባትም አንድ ነው እያልከኝ ነው ማለት like አሁን እኔ እወልዳለሁ ከዛ በኋላ በቃ አንድ ናቸው ማለት አህመድ ከነ ልጁ አንድ ነው ብለህ ነው የምታወራው። ውግዝ ከመሰባሪዎስ እዚህ ጋር እንዲህ አይነት የሚባል ነገር የለም።
እሺ ላስረዳክ።
ማስረጃ ካለ ማስረዳት ትችላለህ። መድረክ ያንተ።
ኢሳይያስ ምዕራፍ 9 ከቁጥር 6 ክፈት።
ቆይ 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 ቆይ፣ ወዴት ነው የምትሄደው እንዴ? Apostolic አይረገጥም እኮ እዚህም እዚያም አትቁም እንደ ቄስ።
አልረገጥኩም። ይሄኛውን አንተ በራስህ መንገድ አሁን ለምሳሌ መጽሐፍ ቅዱስ በመጽሐፍ ቅዱስ የሚፈታው እንጂ አንተ እንደ ራስህ አይደለም የምትፈታው። መጽሐፍ ቅዱስ አንዱ ክፍል ከሌላው ክፍል
በቃ እሺ፣ እንደዛ ከሆነ ልጁን ላከ አይደለም፣ ልጁን ላከ የሚለው ንግግር like እንደ ልጅ ማለት እንደ ወልድ ሆኖ ተገለጠ ማለት ነው የሚለውን ትርጉም በመጽሐፍ ቅዱስ አንድ ጥቅስ አምጣ።
ልጁን ለእግዚአብሔር እኮ ማለት ነው እንኳን ልጁን ሲልክ ማለት ነው እነ ሙሴን ሲልክ በእነሱ ላይ መንፈሱን አሳድሮ በአንደበታቸው ላይ ተቀምጦ ሙሴን ሲልክ ምን አለው? ብቻህን አልልክህም፣ ነገር ግን የምትናገር በአንተ ውስጥ ሆኜ እናገራለሁ አለ።
አልጠየኩም።
የእግዚአብሔር ቃል ደግሞ ሲናገር እንደዚህ ይላል። ስማኛ፣ የእግዚአብሔር ቃል ሲናገር
ቆይ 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 ቆይ፣ ማንም አልጠየቀህም። እሱን አሁን ልጁን ላከ የሚለው ራሱ በስጋ ተገለጠ ማለት ነው ያልክበትን አንድ የመጽሐፍ ቅዱስ ብቻ አምጣ። ማለት ላከ ራሱ ማለት ተገለጠ ማለት እንደሆነ አምጣ ማስረጃ። የቱ ጋር ነው እንደዛ?
ኢሳይያስ ምዕራፍ 9 ከቁጥር 6 እና አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16።
ክፈትለት፣ ክፈትለት። ቆይ bro እና ራሱን ያነባታል። ቆይ ክፈተው።
ክፈትልኝ። ኢሳይያስ ምዕራፍ 9 ከቁጥር 6።
ክፈትለት ኢሳይያስን።
9 ከቁጥር
እሺ ሰምተናል። ኢሳይያስ 9:6 መሀል እየታች ማለት ነው። እሺ።
9 ከቁጥር
ከአንተ ወልዶ እሺ አንብበው።
በኢየሱስም አነባለሁ። ሕፃን ተወልዶልናልና ወንድ ልጅም ሰጥቶናል እና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ። የተወለደው ልጅ ዝም ብሎ ልጅ አይደለም፣ ኃያል አምላክም ነው፣ የዘላለምም አባት ነው። ልጅ ብቻ አይደለም፣ ወልድ ብቻ የዘላለም አባት የሰላም አለቃ ተብሎ ይጠራልና ይላል። ስለዚህ ይሄም ጥቅስ ማየት ትችላል።
ማንም እዚህ ጋር ላከ ማለት ተገለጠ ማለት ነው ያልክበትን ማስረጃ አምጣ። እዚህ ጥቅስ ሌላ ጊዜ እናወራለን። አሁን ለዛ ነገር ማስረጃ የጠቀስኩ ተጠቅሳለሁ ብለህ ነውና መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ብለህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚለውን ጠቀስክ። እኔ የጠየቅኩ ሌላ፣ አንተ የምታወራው ሌላ።
ምንድን ነው የጠየቅኩህ?
ገላትያ 4:4 ላይ እግዚአብሔር ልጁን ላከ ማለት ተገለጠ ማለት ያልክበትን ለሱ ነገር ማስረጃ ስጠኝ ነው ያልከው። ይሄ እዚህ ጋር ከነ ሽታውም የለም።
ሶስት
አንተ ስላሰብከው ስላወራው ሽታውም የለም እዚህ ጋር።
አዎ፣ እንዳንተ አረዳድ ሽታውም የለም። ግን እዚህ ጋር የተወለደው ህፃን ህፃን ብቻ አይደለም። እናንተ እንደምታዩት ህፃን ብቻ አይደለም፣ ኃያልም አምላክ ነው፣ የዘላለምም አባት የዘላለም ከጥንት ጀምሮ የነበረ አምላክ ነው።
እኮ ታዲያ እኛ እኮ እኛ ኧረ ኧረ ቆይ ቆይ ቆይ፣ Apostolic እኛ ህፃን ነው ጎረምሳ፣ እኛ ህፃን ነው ጎረምሳ ነው አልጠየቅንም እኮ እሱን።
አቤት።
ህፃን ብቻ አይደለም ምናምን እሱን አልጠየቅንም እኛ። እግዚአብሔር ልጁን ላከ ማለት እግዚአብሔር ቆይ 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 እግዚአብሔር ልጁን ላከ ማለት like በስጋ ተገለጠ ማለት ነው ብለህ የፈታህበትን አንድ ጥቅስ አምጣ ነው ያልከው።
የሚወለደው ከሴት የሚወለደው እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16።
አዎ በቃ ይሄኛው አይሆንም። ገባችሁ? በቃ እንደዚህ አምነህ ስትሄድ ደስ ይላል። አንደኛ ጢሞቴዎስ ላይ ሄድሽ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። እሺ okay።
እሺ፣ እግዚአብሔርንም የመምሰል ሚስጥር ያለ ማንን የመምሰል ሚስጥር?
እግዚአብሔር
እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ እግዚአብሔር በስጋ ተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ ያረገው፣ የታመነው፣ የተሰበከው፣ ለመላእክት የታየው፣ በመንፈስ የጸደቀው፣ በስጋ የተገለጠው ራሱ እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር በስጋ ተገለጠ፣ እግዚአብሔር በመንፈስ
እግዚአብሔር ኧረ እንደው ቆይ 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 በጉልበት አምላክ ተረጋጋ እስቲ አንድ ጊዜ። Apostolic ምን እንዳልኩ ሰምተኛል? ገላትያ 4:4 ላይ እኮ ነው base አድርጌ የጠየኩህ። መጽሐፍ ቅዱስ መጽሐፍ ቅዱስ ይፈታል ስትል እግዚአብሔር ልጁን ላከ ማለት በስጋ ተገለጠ ማለት ነው ያልክበትን ማስረጃ አምጣ ስል ኢሳይያስ 9:6 ላይ ሄድክ። ያ ማስረጃ አይሆንም። እዚህ ጋር እግዚአብሔር የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ ስጋ የተገለጠ በመንፈስ የጸደቀ
ይሆናል፣ ያኛውም ይሆናል። አንተ እንዳንተ አረዳድ ነው። ያኛው
እግዚአብሔር አልሆነ አይደል? በቃ እሺ፣ በቃ ያኛውም አይሆንም። ያኛውንማ እንደማይሆን አምነን እኮ እዚህ የመጣው አንደኛ ጢሞቴዎስ ላይ በቃ ይሄኛውም አይሆንም።
አምኜ ሳይሆን ለአንተ ሌላ ለመክፈት ነው። አምኜ ያ አይሆንም ብዬ ሳይሆን ያኛው አንተ እንዳንተ አረዳድ አይሆንም ስላልክ ነው እንጂ መጽሐፍ ቅዱስ ያኛውም ይሆናል።
እግዚአብሔር
ምክንያቱም ልጁ ልጅ
እግዚአብሔር አይደል አይደል እግዚአብሔር ልጁን ላከ ያልክበት ማለት ያ ነገር እግዚአብሔር በስጋ ተገለጠ ማለት ነው ያልክበት ማስረጃ አምጣ። እዚህ ጋር አሁን ስለ ልጁን ስለ መላኩ ይናገራል እንዴ bro?
ይኸው
እዚህ ላይ አይናገርም እኮ እዚህ ጋር ሲጀመር እግዚአብሔር ልጁን ላከ ማለት እግዚአብሔር በስጋ ተገለጠ ነው ብለህ የፈታህበት እንዲህ አይነት አፈታት ማስረጃ አምጣ ነው። ገብቶሃል? በቃ ስለዚህ አንደኛ ጢሞቴዎስ 3:16ም ከነ ለዛ የሚሆን አይደለም፣ እንዲህ አይነት ፍቺ የሚሆን አይደለም። በቃ ገላትያ 4:4 ላይ ተመለስ bro። ገላትያ 4:4 ላይ በቃ ትመልሳለህ ቃል በቃል ያለውን ነገር። ገላትያ 5 ነው ይሄ። እሺ ነገር ግን የዘመኑ ፍጻሜ የትኛው ዘመን ነው የሚያልቀው? እስቲ አንድ አንድ በአንድ እንፍታው።
እሺ እንፍታው። ነገር ግን
አዎ፣ የዘመኑ ፍጻሜ የትኛው ነው የምጠይቀው?
የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው የተወለደው ልጁን ላከ ይላል።
የዘመኑ ፍጻሜ የትኛው? የጠየቅኩህን መልስልኝ። ይሄ እኮ ይሄ ነው ቅድም አንብበናል። የዘመኑ ፍጻሜ የትኛው ነው ነው?
እግዚአብሔር የብሉይ ኪዳኑን ዘመን የሚገለጥበት ወራት ሲደርስ ማለት ነው። በአዲስ ኪዳን የሚገለጥበት ወራት ሲደርስ ልጁን ላከ።
ኧረ የዘመኑ ፍጻሜ ነው እንዴ?
እ?
የዘመኑ ፍጻሜ የትኛው ዘመን ነው የተፈጸመው?
እሱን አላረጋገጥኩም፣ አረጋግጣለሁ። ነገር ግን የዘመኑ ፍጻሜ በደረሰ
ከነ እኮ ከነ አንተ እኮ ከማለት ከነ ገላትያ 4:4 እኮ ከነ ስለማታውቀው እኮ ነው እንደዚህ still የማታውቀውን ጥቅስ እኮ ነው እየፈታ ያለው። እሺ ያለቀው ዘመን ላይ ከብሉይ ኪዳን የሚባለው ነው ወይም ደግሞ ይሄ ዓመተ ዓለም የምትሉት ነው። ከዛ ከክርስቶስ በኋላ መወለድ በኋላ ያለው ደግሞ ያለው አዲሱ ዘመን ይባላል። የተፈጸመው ዘመን ያኛው ነው። እሺ ጎበዝ፣ ዕብራውያን 1:1 መመልከት ትችላለህ። በቃ ከነ ማታውቀውን ጥቅስ ማለት እስቲ አንብቦ ቢያንስ። እሺ እንቀጥል። በደረሰ እግዚአብሔር አለ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። የተወለደው ማን ነው? Like ወላጁስ ማን ነው?
ምን አልከኝ?
እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። የተወለደው ማን ነው? ወላጁስ ማን ነው?
ልጅ እኮ ነው የተወለደው፣ ሌላ አምላክ አይደለም የተላከው። ስጋ ተዘጋጅቶ ነው የመጣው። ያ ስጋ ደግሞ ባዶ አይደለም።
ማን ጠየቀ? ማን ጠየቀ? አልጠየቅኩም። ቆይ ቆይ፣ Apostolic እንደዚህ እያደረክ please ሰዓታችንን አትግደል። የጠየቅኩህን ብቻ መልስ please። በጣም ያሰለቻል እኮ።
ምንድን ነው
እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። የተወለደው ማን ነው? ወላጁ ማን ነው?
የተወለደው ልጅ ነው፣ ሌላ አምላክ አይደለም። ልጅ ነው የተወለደው፣ ስጋ ነው የተዘጋጀው። ቃል ስጋ ሆነ ይላል እኮ።
እግዚአብሔር ከሴት እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል።
ምን እያልክ
እዚህ ጋር ወላጅ ማን ነው? ተወላጁ ማን ነው ነው? በቃ ወላጁ ይሄ ነው፣ ተወላጁ ይሄ ነው ብለህ ተናገር።
አብ አለ፣ ወልድ አለ።
በቃ ስለዚህ አብ ላይ ከሴት ወልዶታል ክርስቶስን፣ ወልድ ደግሞ ከሴት ተወልዷል አይደለም?
ከሴት ተወልዷል። አዎ።
በቃ እናመሰግናለን። ስለዚህ ሁለት ናቸው ሲጀመር፣ አብና ወልድ ለየቅል ናቸው። በቃ አሁን እንደዚህ መፍታት እየቻልክ ምን ነው እንደው ስለምን መጨነቅ አስፈለገ? በቃ አሁን ይሄን እንደዚህ ዘጋ ነው። ስለዚህ አብና ወልድ እንደው ለየቅል ማለት እንደው Ontologically ስታዩት በ personally ራሱ ስታዩት ለየቅል ናቸው። አሁን ወደ ሌላ ጥቅስ እንሂድ። አሁን ኢብሮ አለ?
No፣ አሁን እዛ ጋር
አሁን ኢብሮ ወደ ማቴዎስ 26:39 ሂድልኝ። በቃ ይሄኛው ደግሞ ሌላ ታሪክ ነው። በቃ ሌላ ታሪክ። ኢብሮ ማቴዎስ 26:39 ላይ ሂድ። ገብቶሃል? በቃ አሁን አንተን እኮ እባክህ የሆነ እንደ ዮሐንስ 5 ላይ ዮሐንስ እኔን ያየ ምናምን የሚለው ጥቅስ ላይ መወያየት በቃ ጆሮ ማለት በቀኝ እጅ ማለት በቀኝ በኩል ያለውን ጆሮ በቀኝ እጅ አመልከት ሲባል በግራ ማለት በኩል ስላለው ጆሮ መናገር ነውና ዙሪያ ጥምጥም ከመሄድ በቃ አብን ማለት ከወልድ መነጠል ራሱ ለአንተ በቃ ቀላል ነው። ኢብሮ አለ ተመለስክ?
አህመድ አልተመለስኩም። ትልቁ ላይ ላድርገና ትቀጥላለህ እንዴ? አፎን
ከቻልክ እንትን ማለት እዛው ካሜራውን ክፈተውና ማቴዎስ 26ን ብቻ ክፈተው። ማቴዎስ 26:39።
እሺ፣ ማቴዎስ
26:30። አዎ በቃ እቺኛዋን ጥቅስ ባለፈው ያየናት። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ ማነው ሲጸልይ የነበረው? Apostolic?
ኢየሱስ ክርስቶስ።
ጎበዝ። አባቴ አለ። አባቱ ማን ነው?
አብ ነው።
Okay፣ ኢየሱስ ክርስቶስ አለ፣ አባቱ አለ እና ወደ እሱ ነው የሚጸልየው። እንግዲህ አላህ ያሳያችሁ። ግን ሁለቱ ደግሞ አንድ ናቸው እያለን ነው። እሺ፣ ይህቺ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ገብቶሃል? ማለት ስለማን ፍቃድ ነው የሚያወራው? አንተ እንደምትፈቅድ ይሁን እንጂ እንደኔ ፍቃድ አይሁን እያለ ይናገራል። ሁለት ፍቃድ አለ፣ የስጋ ፍቃድና like የአምላኩ ፍቃድ።
Okay፣ ያ የተዘጋጀው የእግዚአብሔር ቃል ሲናገር እንደዚህ ላይ ዕብራውያን ላይ ስጋ መባንና መስዋዕትን አልወደድም፣ ነገር ግን ስጋን አዘጋጀ።
አልጠየኩም።
ቆይ አስረዳ ነው መልሱ ልነግርህ ነው።
ማንም አልጠየቀም።
ተረጋጋ።
እዚህ ላይ አስረዳ።
እዚህ ላይ ላስረዳ።
ሁለት ፍቃድ አለ። ሁለት ፍቃድ
መባንና መስዋዕትን አልወደድም፣ ነገር ግን ስጋን አዘጋጀ። ያ የተዘጋጀው ስጋ የላከውን የአብን ፍቃድ ቃል ስጋ ሆነ ስለሚል ያ ቃል ስጋዊ የሆነው ስጋ የራሱን ፍቃድ አይደለም የሚፈጽመው፣ የተዘጋጀው ሰውነት ማለት ነው። ደግሞ የእግዚአብሔር ቃል ሲናገር ያ ስጋ ስጋ ብቻ
አይደለም። አብ በክርስቶስ ስጋ የተገለጠ አምላክ ነው ብለህ ተናግራለህ አይደለም?
በእርሱ አዎ፣ ምክንያቱም በእርሱ የመለኮት ሙላት ሁሉ ይላል።
እኮ በቃ ስለዚህ በቃ አብ በክርስቶስ ከተገለጠ በኋላ ማለት በቃ ፍቃድ ማለት አንድ ፍቃድ ያለው አካል ነው፣ አምላክ ነው እኮ አይደለ?
ቆይ ስማኝ፣
በቃ አብ እኮ ወልድ ነው፣ ወልድ ደግሞ አብ ነው ብለህ ተናግረሃል። እና ወልድ አብም ልጅም
አብ ወልድ ነው፣ ወልድ አብ ነው አላልኩም እኔ።
ያንን እኮ ተናገርክ።
አላልኩም አትበል።
ለውጥ የለውም እኮ ገብቶሃል። አብ ወልድ ነው ብለሃል። ወልድም ደግሞ
ኢየሱስ አብ ነው ወልድ ነው አልኩ እንጂ ኢየሱስ አንዱ ኢየሱስ የሚለውን እኛም ገጽታው በአንድ ገጽታ ብቻ አይደለም፣ ወልድ ብቻ አንለውም። አብም ነው አባት፣ የዘላለም አባት ስለተባለ አባትም ነው ልጅም ነው፣ ሕፃን ልጅ ተወልዷል ስለሚል ማለት ነው መጽሐፍ ቅዱስ።
አሁን እኔ ከተናገርኩት ምንም የተለየ ነገር አልተናገርክም። የሚያሳዝነው ነገር እሱ ነው። እሺ፣ ጥቂትም ወደፊት እልፍ ብሎ ወደ በፊት ወደቀና ሲጸልይ አለ። ክርስቶስ ማለት አለ በቃ ያ ክርስቶስ የሚባለው እንግዲህ እግዚአብሔር አብ የተገለጠበት ሰውነት ነው። ያ አካል ይመጣና ሊጸልይ ይሄዳል። ወደማ ወደ ራሱ ነው የሚጸልየው። አባቴ ቢቻልስ ይህች ጽዋ ከኔ ትለፍ አለ። ከዛ ሄዶ ወደ ራሱ ነው የሚጸልየው የተገለጠበት አካል። ኧረ እባክህ ተው፣ አይሆንም። ነገር ግን እሺ አንተ እንደምትወድ ይሁን እንጂ እኔ እንደምወድ Apostle ተረጋጋ እስኪ አንዴ ቆይ ቆይ ተረጋግተህ አውራ።
ላስረዳ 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 brother ላስረዳ።
ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ ይሆናል ይላል። ገብቶሃል? ስለዚህ like የሆነ like እሱ ማለት ክርስቶስ የሚባለው አካል የሚወደው ነገር አለ። ከዛ ደግሞ አንተ እያለ ደግሞ ስለ አባቱ የሚወደው አካል አለና ማለት አባቱ ደግሞ like ተለይቶ ፍቃዱ አለና so ክርስቶስ የአብ የተገለጠበት አካል ከሆነ ፍቃዳቸው እንዴት ሊለያይ ይችላል? ስለ የትኛው ፍቃድ ነው የሚያወራው?
Okay፣ ሁለት ጥያቄ ነው አሁን ያነሳከው። የመጀመሪያው ጥያቄ ምንድን ነው? እንዴት ነው አሁን ምሳሌ ወደ ራሱ ነው የሚጸልየው የሚለውን እሱ አብ ከሆነ ወደ ራሱ ነው የሚጸልየው እንዴት ይሆናል ብለህ የሳክበትና ያኛውም
እኮ አይ እንደሱ ሳይሆን ማለት ጽዋው ከማን ነው የሚያልፈው ነው። አንደኛ እስኪ አንድ በአንድ ልጠይቅህና ጽዋው ከማን ነው የሚያልፈው?
ሲጸልይ ወደ ማን ጸለየ የሚለው መጀመሪያ ልመልሳ። አታወዛግብ።
ጽዋው ከማን አይ ጽዋው ከማን ነው የሚያልፈው?
Fallacy አትጠቀም። Fallacy አትጠቀም። የመጀመሪያውን መጀመሪያ መልሰን ቅድም አንተ ያጣመምከውን መልሰን ነው ወደዚህ የምንሄደው።
ምንም fallacy ነው። ምን አይነት እኮ ምን አይነት fallacy ነው የተጠቀምኩት? አይ fallacy አትጠቀም አልከኝ። ምን አይነት fallacy ነው የሰራሁት ደግሞ እዚህ?
እንትን እያልክ ነው። 10 ጥያቄ በአንዴ እንዴት ነው የምትጠይቀው? መጀመሪያ እኮ አንተ
በቃ እኮ አንድ በአንድ እኮ እሱ እኮ
ወደ ራሱ ነው የሚጸልየው ምናምን ብለህ ትስቃለህ። እንደዛ አይደለም።
እኮ እሱ
መጀመሪያ የመጀመሪያውን ጥያቄ እንመልስ።
እኮ ግራ እንዳያጋባ ነው አንድ በአንድ ልጠይቅህ ያልኩት። ከጽዋው ከማን ነው የሚያልፈው?
ነው የመጀመሪያውን ልመልስ። እሺ የጠየከኝን ልመልስልህ።
ጽዋው ከማን ነው የሚያልፈው?
ቆይ አንተ ስታወራ ሰማሁኝ አይደል? እኔ ላውራ አንተ ለምንድን ነው አንተ ብቻ ነህ የምትናገረው?
እኮ የተጠየቀው መልስ። ጽዋው ከማን ነው የሚያልፈው? ማቴዎስ 26:39 ላይ ጥቂትም ወደፊት እልፍ ብሎ ወደ ማለት ቀና ብሎ ጸለየና አባቴ ቢቻልስ ይህቺ ጽዋ ከኔ ትለፍ አለ። ጽዋው ከማን ነው የሚያልፈው? ከአብ ነው ወይስ ከወልድ?
ከኔ ትለፍ፣ ከኔ እኔ አለ። ታዲያ ከእርሱ ነው የሚያልፈው።
እኮ ከማን ነው የሚያልፈው?
ያ የተገለጠው ስጋ ጽዋው ከኔ ትለፍ አለ። ራሱ ግልጽ ጥያቄ እኮ ነው። አሁን ከእሱ ነው የሚያልፈው።
ከአብ ነው ወይስ ከወልድ?
ወልድ ከወልድ ከስጋው ሰውነት ነው የሚያልፈው።
ከወልድ።
እሺ።
ለምን ከአብ አልሆነም?
Okay፣ ላስረዳሽ፣ እሱን ላስረዳክ። መጀመሪያ የተጠየቅነው ጥያቄ ምንድን ነው? ኢየሱስ ክርስቶስ በዛ ስፍራ ሲጸልይ ወደ ማን ጸለይ ለሚለው መጀመሪያ እግዚአብሔር አምላክ ማለት ምን ማለት ነው?
ይሄንን ጨርስ፣ ይሄን ጨርስ። አንድ አንድ ጥያቄ ለብሮ ማጨርስ please። በጣም እኮ ያሰለቻል። ከታች 400 ሰው እያዳመጠ ነው፣ ያሰለቻል። Please ጽዋው ከማን ነው የሚያልፈው? መልስ እሱን በቃ ጽዋው ከዚህ ከዚህ ነው ከወልድ አልፎ አላልክም።
እሱን ነገርኩህ፣ ግልጽ ነው። ከኔ ትለፍ አይደል ያለው መጽሐፍ ቅዱስ እኮ።
ወልድ ሲባል አንዴ ወልድ ቆይ ቆይ
ከማን ነው የሚያልፈው ለሚለው እኮ መልሱ እዛው አለልህ እኮ። ከኔ ትለፍ ነው ያለው። ከኔ ትለፍ ነው ያለው። ከወልድ ነው የሚያልፈው።
ከወልድ ነው የሚያልፈው አይደለ?
ከወልድ ስጋው ሰውነት ስጋው ሰውነት
በቃ ወልድ ሲባል ደግሞ ይሄ በድኑ ወልድ ሲባል የስጋው ሰውነትን ሕያው የሚያደርገው ማን ነው ነው? Like በድኑ ብቻ ነው እንዴ? ማለት የስጋው ሰውነት ስትል የትኛውን ነው የምትል? የስጋው ሰውነት ስትል
Aspect ኦችን ተረዳ።
ሰውነቱን ብቻ
አሁን ለምሳሌ ኢየሱስ ስትል ሁለት aspect አለው። ሰውም ነው አምላክም ነው ኢየሱስ ክርስቶስ። በዛ እኮ ነው የምትወዛገቡት እናንተ።
Like ምን መሰለህ፣ like ሰውም ነው አምላክም ነው እና አብ አንዴ ኧረ ቢስሚላ ና ና ና mute ላድርግ።
ሰውነቱንና አምላክነቱን አለመረዳታችሁ ነው እናንተ እዚህ complex ነገር ውስጥ የገባችሁ።
አንተ አሰማም ከነ mute አድርግ እስቲ mute አድርግ፣ mute አድርግ Apostolic።
Okay።
Mute አድርግ እስቲ አንዴ። ማለት አንድ ጥያቄ ጠይቁ ማለት እንዳይደራረብብህ ነው። አንድ በአንድ ልጠይቅ ያልኩህ please። በጣም የሚያሰለች ነው የሚሆነው ንግግራችን። ሀሳቡን ተረዳው please። ቢያንስ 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 ሀሳቡን ተረዳውና አውራ። ገብቶሃል? ማቴዎስ 26:39 ላይ መጣ ነው። ማቴዎስ 26:39 ላይ ጽዋው ከማን ነው የሚያልፈው ነው ያልኩህ። ገብቶሃል? ጽዋው ከማን ነው የሚያልፈው? አይ ጽዋው ከወልድ ነው የሚያልፈው ካልከኝ ወልድ ሲባል አብ የተገለጠበት አካል ነውና ወልድ ደግሞ አብም ነው ብለኸኝ ተናግረሃል። ገብቶሃል? ወልድ አብ ነው ብለህ ተናግረህ ወይ አረ በፈጣሪ አንተ አትረብሽ ሰው ስርዓት አይደለም እኮ ይሄ ነገር፣ ጉድ እኮ ነው።
ወልድ አብ ነው አላልኩም እዛ ጋር። ስልህ ያላልኩትን ማለት እኮ አትችልም።
እና ጥቂት ወይ
ወልድ አብ ነው አላልኩም brother።
ወልድ ነው አላልክም?
ወልድ አብ ነው፣ አብ ወልድ ነው አላልኩም። እኔ ኢየሱስ ክርስቶስ እ?
ወልድ አብ ነው አላልክም? ኧረ ቆይ ቆይ፣ ይሄማ ግልጽ ውሸት እኮ ነው። በጣም ግልጽ ውሸት እኮ። አንተ 400 ሰው ፊት ትዋሻለህ። በፈጣሪ ተው እንጂ። ወልድ አብ ነው አላለም? ሰዎች ማለት ስትመጣ እኮ ነው እንደዛ ተንቀልቅለህ መተህ እኮ ስታወራ ነው ወልድ አብ ነው ያልከኝ አላልክም? እንደዛ ማለት እኔ የ400 ሰው ፊት ተው እንጂ ሌላ ነገር ውስጥ አትክተተን ተው በፈጣሪ። ገና ስትመጣ እኮ ማለት ኢሳይያስን ጠቅሰህ ስትመጣ እኮ ነው የተናገርከው። ወይም ማለት የተናገርከው ማታ ከሆነ ደግሞ ያስተውላ አውራ፣ ተረጋግተህ አውራ። መረጋጋትም ለዛ ይጠቅምሃል። ገብቶሃል? ወልድ አብ ነው ብለሃል። ከዛ plus ደግሞ ጽዋው ደግሞ ከማን ነው የሚያልፈው ስትል ደግሞ ከወልድ ነው ብለህ ተናግረሃል። ውግዝ ከመ ሰባሊዮስ የሚያልኩ ለዛ ነው፣ ወልድ አብ ነው ብለህ ስለተናገርክ ነው። የሰባሊዮስ ሀሳብ ስለነበር የተወገዘ ሀሳብ ስለነበረ ነው። የሰባሊያኒዝም አስተምሮ ስለሆነ ነው። እና እዚህ ጽዋው ከማን ነው የሚያልፈው ስልህ ከወልድ ነው አልከኝ። ወልድ ደግሞ ዞር ብለህ ስታየው ደግሞ ወልድ ደግሞ አብ እንደሆነ ታያለህ። አይ ስልክ ቻርጅ እና like ከማን ነው የሚያልፈው? አሁን መልሶ አሁን ዞሮ ከማን ማንነቱ ጋር ሲመጣ ጽዋው ከኔ ይለፍ ብሎ ከዛ መልሶ ደግሞ ፈቃድን ይጠይቃል። ደግሞ ገብቷል። በሀሳብ ራሱ ማለት መለየት አለው ወይ? ራሱ በራሱ መለየት አለው ወይ ነው። ሁለት person አይደሉም አብና ወልድ። ወልድ አብ ነው ብለህ ተናግረሃል። ሰው ጽዋው ከማን ነው የሚያልፈው? ከአብ ነው ወይስ ከወልድ? አይ ወልድ አብ ነው ከተባለ ደግሞ like ስለማን ማንን ነው የሚያናግረው? ሌላ ለየት ያለ አካል አለ? እዚህ ሌላ ሀሳብ ላይ ሳትሄድ አስረዳ ረጋ ብለህ።